በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እንኳን ለብርሃነ ትንሣኤው ለበዓለ 50 በሰላም አደረሳችሁ። የትንሣኤያችን በኩር የፍጥረት ሁሉ ጌታ መድኃኒተ ዓለም ኢየሱስ ክርስቶስ ለጨለመበት ዓለም ብርሃኑን ለዘላለም ይግለጥልን። አሜን። እንደ እግዚአብሔር ፈቃድ በወንጌል የምንሰጠውን አገልግሎት በኋላ እንቀጥላለን። አሁን የመጣሁት ለአንድ ለሁለት ወይ ለ3 ደቂቃ አጠር ያለ መልእክት ለማስተላለፍ ነው። ይኸውም ሰሞኑን እንግዲህ በምድራችን ላይ በተከሰተው በወቅታዊ ከፍተኛ ወረርሽኝ ምክንያት በርካታ ሰው እየተጎዳ ነው። በዓለማችን ላይ ያላጎነበሰ ትውልድ የለም። ዓለም ሁሉ አጎንብሳለች፣ ተቸግራለች እና ይህንን ክፉ ዘመን የምናልፈው ተደጋግፈን ነው። ብዙ ሰው ስራ ፈቷል። ዓለም ሁሉ ስራ ዘግቷል። በየቤቱ ነው ያለው፣ እናውቃለን። በተለይ በሰለጠነው ዓለም የምትኖሩ በአሜሪካ፣ በካናዳ፣ በተለያየ አካባቢ የምትኖሩ ሰዎች መንግስት አነስተኛ ድጎማ አድርጎላችሁ ብቻ እንደተቀመጣችሁ እናውቃለን። የተሟላ ነገር ውስጥ እንዳልሆናችሁ እናውቃለን። ግን ለመኖር የሚበቃ ያክል የሚሰጠን እግዚአብሔር ቃሉ የማይታበል ቸርና ደግ ስለሆነ ባለን እንድንካፈል ይወዳልና ቤተሰቦቻችሁንም እየረዳችሁ ወገኖቻችሁንም እየረዳችሁ እንደሆነ እናውቃለን። እዚህም ሀገር ቤት በየገዳማቱ በየቦታው ከእናንተ በሚላኩ መልእክቶች እኛም ማድረስ የሚገባንን በሚመለከታቸው አካላት እያደረስን እንደሆነ እናውቃለን። በዛው ልክ ደግሞ መቼም እግዚአብሔር በጎ መስራትን እንዳንደክም ፈቅዶ ካለን ነገር ላይ እንድንረዳ የደግነት የቸርነት እጃችንን የምንዘረጋበትን በረከት እያፈሰሰልን ነው። ስሙ ለዘላለም የተመሰገነ ይሁን። ይህንን ሁሉ ማለት የፈለግኩት አሁን እንግዲህ በዘመናዊ የገቢ ማሰባሰቢያ ዘዴ ወይንም GoFundMe በሚባለው በኩል ከአንድ የቤተክርስቲያን አገልጋይ ወንድማችን አሜሪካ ከሚኖር ጋራ እዚህ ኢትዮጵያም ውጭ ሀገርም ያለን አገልጋዮች ተነጋግረን እዛ የሚገኝ በአንድ ወንድማችን በኩል በመካከለኛው ምስራቅ በየቤቱ ዘግተው በር ተዘግቶባቸው ተሰብስበው በችግር ውስጥ ያሉ ኢትዮጵያውያት እህቶቻችን፣ ደጎቹ ሩህሩሆቹ አረብ ሀገር ያሉ እህቶቻችንን በተቻለ አቅም በሰፊው አይደለም እኛ አጠር ባለ መልኩ የዕለት ነገሮች ማግኘት የሚችሉበትን ድጋፍ ልክ ኢትዮጵያ ውስጥ የተለያየ ቦታ ላይ እንደሚደረገው ልክ እንደዛው እነሱም ጋር ማድረስ እንድንችል አቅም ስለሌለን፣ ከዚህ ከኢትዮጵያ የምንልክበት የምናደርግበት አቅም ስለሌለ፣ በእናንተ አካባቢ የንክኪን ነገር ስላለ አስቸጋሪ ስለሆነ እናንተ አካባቢ ማንኛውም ነገር በ credit card በኢንተርኔት መጠቀም ስለሚቻል GoFundMe ይከፈታል። ማለት ዘመናዊ የገቢ ማሰባሰቢያ ዘዴ ነው። ፌስቡክ ላይ በዲያቆን አማኑኤል ተስፋዬ በኩል ተከፍቷል። አሜሪካን ሀገር ያሉ ሰባኪያንና ካህናት በደንብ እየተባበሩ ነው። ዘማሪያን ዘማሪያት፣ እኛም ኢትዮጵያ ውስጥ ያለን ሰባኪያን ይህንን እንዳስተላለፍ ስለነገሩኝ ነው። እና 2 ቀን 3 ቀን አይቆይም። ከተሰበሰበ በኋላ ሊባኖስ በሚገኘው በቤተክርስቲያን በኩል በሌሎችም በጎ አድራጎት በኩል በሚሆነው በኩል ሆኖ ገንዘቡ እዛ ይደርስና ስጦታው ተገዝቶ የሚያስፈልጋቸው ለዕለት የሚያስፈልጋቸው ነገሮች ለእህቶቻችን የሚያስፈላጊ የሆኑ ቁሳቁሶች ተገዝተው ቀርበው በትክክል እንደሚደርሱ ቃል እንገባላቸዋለን። ግን ድር ቢያብር አንበሳ ያስር ነውና የጽድቅ ስራን መስራት አደራ በእግዚአብሔር ስም እንላለን። ፌስቡክ ላይ አማኑኤል ተስፋዬ ከፍቶታል። እኔም share አድርጌዋለሁ። ብዙ ሰባኪያን share እያደረጉት ነው። ይህንን ቪዲዮም ትልልቅ በጎ አድራጊ የዩቲዩብ ተጠቃሚዎች ወንድሞቻችን ዩቲዩበሮች እንደሚለቁት በዲያቆን አማኑኤል በኩል ቃል ገብተዋል እና ወንድማችን አማኑኤልን እግዚአብሔር ያክብርልን። ስለዚህ ምንም የሚደረግ ነገር የለም። እኛ ቤት ልንሰራላቸው፣ company ልንከፍትላቸው፣ ትልልቅ ገቢ ሊሰባሰብ አይደለም። በጣም ትንሽ ነገር ነው የሚደረገው። በጣም ትንሽ 1000 ብርም 2000 ዶላርም ሊሆን ይችላል። ግን እዛ በምትገኘው ሊባኖስ ክርስቲያኖችን መርዳት፣ እህቶቻችንን መደገፍ፣ ሙዳየ ምጽዋቷ እስኪያልቅ ድረስ መደገፍ የማትሰንፈው ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አለች በየሀገሩ። በእሷ በኩል በአግባቡ ገንዘቡ እቃ ተገዝቶ እንዲደርሳቸው እናደርጋለን። የከፈላችሁትን ያደረጋችሁትን ነገር ደግሞ ተመልሶ ተቀርጾ ይመጣላችሁ። ከልባችሁ ልግስና ከልብ ስለሆነ እንድትሰጡ በዚህ ዘመን መቼም በዚህ የመከራ ጊዜ በዚህ በጣም በጣም ጨለማ በሆነበት በዚህ ሰዓት ክፉ ነገር የሚያስብ ሰው ይኖራል፣ ተንኮለኛ ሰው ይኖራል ብዬ አላስብም፣ ጤነኛ ተግባር ካልሆነና በእርግጠኝነት የምንነግራችሁ ለእህቶቻችን እንድረስላቸው፣ ለዕለት እንድረስላቸው። ትልልቅ ድርጅቶች ደግሞ ካላችሁ በምትችሉት እናንተ ደግፏቸው። እኛ የምንፈልገው ዕለቱን እንድረስላቸው። የእህቶቻችን እንባ እያመመን ስለሆነ እኛም እያለቀስን እየተሰማን ስለሆነ ጥሩ ስሜት እየተሰማኝም አይደለም፣ የማየው ነገር እየረበሸን ስለሆነ ሁላችንንም በዚህ ጉዳይ ተነጋግረን አማኑኤል ቅን ትሁት ወንድማችን ከፍቷል። በሱ በ credit card መክፈል የምትችሉ አሜሪካ፣ ካናዳ፣ አውስትራሊያ የተለያየ ያላችሁ ትንሽ ትንሽ የሆነ የሆነ ነገር ጣል ታደርጉና እግዚአብሔር እንደወደደ በእናንተ እጅ በኩል በረከት እንዲሰራ በእግዚአብሔር ስም እንጠይቃለን። ከዛ የተሰበሰበው ነገር ደግሞ እዛው ላይ የሚታይ ነገር ስለሆነ በጥላ ተሰብስቦ ተቆጥሮ ምናምን የሚነገር አይደለም፣ እዛው ላይ ይታያል። እናንተም ስታስገቡ ይሄን ያህል ብር ደርሷል ይላል። አሁን በነገርኳችሁ ሰዓት እንኳን ወደ 300 ምናምን ዶላር ደርሷል በአንድ ቀን ውስጥ።
ስለዚህ 2 ቀን 3 ቀን ብንቆይ እስከ 2000 ዶላር እንኳን ብናገኝ ቶሎ በፍጥነት እንሰጣቸዋለን። አጠራቅመን ለሕክምና ምንከፍለው አይደለም፣ ለዕለት ጉርስ ስለሆነ የሚያስፈልጋቸውን ደግፈን ይህን ዘመን እናሳልፍ። ቤተክርስቲያን የሚሰሩ፣ በ WhatsApp group ላይ ገጠር ቤተክርስቲያን የሚረዱ፣ በደጉ ዘመን ከቤተክርስቲያን ጎን ያልተለዩ እህቶቻችን ናቸው ዛሬ የተቸገሩት። ከጎን እንቁምላቸውና ነገ አብረን ተሰብስበን እናመስግን። እግዚአብሔር ጨለማውን አንግቶ ይህን በሽታ አሳልፎ የደግነታችንን ዋጋ በልጆቻችን በቤተሰቦቻችን በበረከት እንዲከፍለን መልካም ፈቃዱ ይሁንልን። ስለ ደግነታችሁ ሁሉ እግዚአብሔር የቅኖች አምላክ እግዚአብሔር በቅንነታችሁ በረከትን ያድልልን። ለሁላችንም እግዚአብሔር መልካሙን ማስተዋሉን፣ ደግነቱን፣ ቸርነቱን፣ በረከቱን ያድለን። አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ።